አካላዊ ቃል ወልድ ኢየሱስ ክርስቶስ ነቢያት እንደተናገሩለት ጥላው ዘመን ላይ ሆነው አካሉን እያዩ የሰበኩለት እርሱ በግዘፈ ሥጋ በቦታ በሁኔታ በጊዜና በሁኔታዎች የሚገደብ ማንነትን ተላብሶ ወደዚህ ምድር እኛን ለማዳን ሲመጣ ይሰሙት ከነበሩት ማህበረሰቦች መካከል ብዙዎቹ ከትምህርቱ ጥንካሬ የተነሳ መረዳት ስለሚከብዳቸው በምሳሌ አስመስሎ ትምህርቱን ያስተምር ነበር። ለእናቶቻችን በሚገባቸው በእርሾ፣ ለገበሬዎች ደግሞ በሚገባቸው በሚዘሩት አዝርዕት ላይ፣ ለነጋዴያን ደግሞ በሚገባቸው በዕንቁ እያስመሰለ ያስተምራቸው ነበር። በዚህ የሉቃስ ወንጌል ምዕራፍ 15 ላይ ሶስት ስለጠፉ ነገሮች አንስቶ የተናገረበትን ክፍል ታገኛላችሁ። አንደኛው አው በራሱ ፈቃድ ከአባቱ እቅፍ ተለይቶ በአባቱ ቤት መኖር ሰልችቶት እኔ በራሴ በግሌ ራሴን የቻልኩ ስለሆነ ጥገኛ መሆን አልፈልግም። እንደውም አለ ወደ አባቱ ቀርቦ ያንተ መዓዛ ሰልችቶኛልና የራሴን መዓዛ መፍጠር ስለሚገባኝ ወደ ፈቀድኩበት እንዲሄድ የሚገባኝን ድርሻ ይስጠኝ ብሎ አባቱን ጠየቀው። አባቱ ደግሞ ይገርማችኋል፣ በጣም ዲሞክራት ነው። ልጄ ከኔ እቅፍ ወጥተህ ብትሄድ የሚጠብቅ ሌላ ነው፣ ጨለማ ነው፣ መጎሳቆል ነው፣ መከራ ነው አለው። አልሰማህም አለው። ለምን? ጊዜያዊ ስሜት በውስጡ ሰልጥኖበት ስለነበረ አባት የልጁን ፍላጎት ሊጋፋ ስላልቻለ በቁመተ ሥጋ እያለ ድርሻ ይሄ ነው ውሰድ ብሎ ካለው ገንዘብ ለልጁ ከፍሎ ሰጠው ይላል። ያም ልጅ ከአባቱ ገንዘብ ተቀብሎ ወደ ሩቅ አገር ሄደ። ወደማያውቃቸው አካባቢዎች ሄዶ በዚያ መኖር ጀመረ። የማያልቅ መስሎት ያ የተቀበለው ገንዘብ ገንዘቡ ዕለት ዕለት እየተወለደ ሲመጣ እየቀጨጨ እየቀጨጨ እያለቀ እያለቀ ሄዶ እጁ ላይ የሳንቲም ድቃቂ አጣ ይላል። በዚህ ሰዓት የሚበላው የሚጠጣው ነገር ሲያጣ አባቱ ዋጋ ከፍሎ የገዛለትን የክብር ልብስ አውልቆ አደባባይ ላይ ለጨረታ አወጣና ሸጠው ይላል። እኛን ነው የሚወክለው። ሸጠ። ከዚያስ ያን የሸጠበት ገንዘብ ደግሞ በላበት፣ ጠጣበት፣ ጨረሰ። አሁን አማራጭ የለውም። ወደ አንድ የአሳማ የሚያረባ ባለጠጋ ዘንድ ሄዶ እባክህ ጌታዬ፣ እኔ ከተከበረ ቤተሰብ ነበረ የተገኘሁት፣ በራሴ ጥጋብ የተነሳ ከአባቴ እቅፍ ወጥቼ ይኸው ተጎሳቁያለሁና በቤት እባክህ እንድኖር ፍቀድልኝ አለው። የአሳማ ጠባቂ መሆን ትፈልጋለህ አለው። አዎ አለ። ከልጅነት ክብር ወርዶ የእሪያ ጠባቂዎች ወደ መሆን መጣ። እሪያ እየጠበቀ ቆየና መጨረሻ ላይ ማታ ጠዋት ከቤት ይወጣል፣ ጎህ ሲቀድ ማታ ወደ ቤት እሪያዎቹን ይዞ ይመልሳል። ገፈራ የተባለ ምግብ ለአሳማዎች ማታ ሲገቡ ሲጣልላቸው እሱ ባዶ ሆዱን ስለዋለ ማንም እንዲህ ብሎ የሚጠይቀው ምን በላ፣ ምን ጠጣ፣ የት ዋልክ ብሎ የሚጠይቀው ማንም ስላልነበረ አሳማዎች የወደቀላቸውን ገፈራ የተባለው ምግብ እየተሻሙ ሲበሉ አየና እንዲህ ብሎ ተመኘ፣ አብሬ በበላሁ ብሎ የአሳማን ምግብ ተመኘ ይላል። ከዚህ በኋላ አካሉ ተጎሳቆለ፣ ልብሱ ተባይ ወረሰው፣ ሰውነቱ ቆሸሸ፣ ከሳ። በስተመጨረሻ ወደ አባቴ እቅፍ ልመለስ፣ መቼም አባቴ ከኔ በደል ይልቅ የእሱ ምሕረት ይሰፋል ብሎ ወደ አባቱ እግሩን አቀና፣ ወደ አባቱ ቀዬ ደረሰ። አባቱ ሲመለከተው ልጁ እንደጠፋበት ሞቶም እንደቀረ ያስብ ነበረ። መልእክተኞችን ልኮ ቢፈለግ የጠፋ ልጅ ነው። በስተመጨረሻ አካሉ ጎሎ ወደ አባቱ ሲመጣ አባቱ እነሆ በክብር ተቀበለው ይላል። እኛንስ እግዚአብሔር እንዲህ አይደል የተቀበለ? በክብር ተቀበለው። የወርቅ ጫማ ከማልበሱ በፊት ገላው ላይ ያለው ልብስ አውልቁ፣ የክት ልብስ አምጡና አልብሱት አለ። ለበሰ። ከዚያስ በኋላ እነሆ የወርቅ ጫማ አለ አጥልቁለት፣ ቀለበት አለ አድርጉለት፣ ፍሪዳ አለ ይታረድ፣ ይበላ፣ ይጠጣ። ለምን ካላችሁ ሞቶ የነበረው ልጄ በሕይወት ተገኝቷል። ጠፍቶ የነበረው ልጄ አሁን ወደ ቤት ተመልሷልና ከእኔ ጋር ምን ይበላችኋል? ደስ ይበላችሁ ብሎ ልጁን ተቀብሎ በደስታ በቤቱ እንዳኖረ ይህ ክፍል ይናገራል።
በዚሁ ምዕራፍ ላይ ደግሞ ስትመጡ አንድ በግ ከበጎች ማጎሪያ ስፍራ በራሱ ጊዜ መር ብሎ ጠፍቶ ሄደ። ወዳልተፈለገ ጫካ ገባ። እነሆ ጌታ መጣና በጎቹ ሲቆጥራቸው አንድ የተከበረ በግ ከዚያ መካከል ጎሎ ተገኘ። ወዲያው 99 በጎቹን ትቶ የጠፋውን አንዱን በግ ፍለጋ ጫካ ለጫካ ቆንጠር እየወጋው እሾህ እየወጋው ዋጋ ከፍሎ ያንን በግ አገኘና በጫንቃው ተሸክሞ ወደ በጎቹ ተራ አምጥቶ ቀላቀለው። ለምን? የጠፋው በጌ ምን ብሏልና ተገኝቷልና ከኔ ጋር ምን ይበላችሁ ደስ ይበላችሁ ይላቸዋል። ሶስተኛ ላይ ያለችውን እምነግራችሁ ከዚህ ባለው ሐሳብ ሁለቱም ምሳሌዎች እንዲህ ከተረዳ የሶስተኛዋ ምሳሌ የትምህርታችን መደምደሚያ ሐሳብ ስለሆነች አንጠልጥለን እናቆያታለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና የሰው ልጆችን ለማዳን በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ምድር የመጣበትን ዓላማ በሰዓቱ የነበሩ አካላት ከኛ በላይ ሕግ አዋቂ፣ ከኛ በላይ ሕግ አርቃቂ ማንም የለም ብለው የሚመጻደቁ የአብርሃም ልጆች ነን በማለት በአብርሃም ስም የሚነግዱ የሚሸቅጡ አብርሃም አባት አለን እያሉ አብርሃምን እንደ ጭንብል ይጠቀሙበታል። እነሱ ግን የአብርሃም ሕይወት ያልተዋሃዳቸው ድኩማን የነበሩ ታሪክ ስታጠኑ በአይሁድ ማህበረሰብ ዘንድ ከሚታወቁ ስድስት ተፎካካሪ ፓርቲዎች መካከል ሁለቱ ህብረት ፈጸሙና ወደ ጌታችን ደቀ መዛሙርት ዘንድ እንደመጡ ወንጌላዊ ቅዱስ ማቴዎስ በምዕራፍ 9 ከቁጥር 9 እስከ 12 በጻፈልን ገጸ ንባብ ላይ እናገኛለን። የዚህ ትምህርት ርዕስ መነሻ ሐሳባችን ሉቃስ ቢሆንም የሉቃስ ወንጌል ላይ የተመዘገበው ምሳሌ የማቴዎስ ወንጌል ምዕራፍ 9ን ከቁጥር 9 እስከ 12 የተጻፈውን ሐሳብ መነሻ አድርጎ ነው ሉቃስ ትምህርቱን በምሳሌ ቋጭቶ የዚህ መጽሐፍ ምዕራፍ የደመደመው። ወንጌላውያን አንድ ባህሪ ያላቸው ማቴዎስ ያነሳውን ሐሳብ አንጠልጥሎ ያቆየውን ማርቆስ ይሞላዋል። ማርቆስ ያነሳውን ሉቃስ ይሸፍነዋል። ሉቃስ ያነሳውን ደግሞ በመለኮታዊ ትንታኔ አስደግፎ ዮሐንስ ያጠቃልለዋል። አንድ መጽሐፍ ላይ ብቻ ተደግፈን ይሄ ሐሳብ ተንጠልጥሎ ያልተቋጨ ሐሳብ ነው ብለን ከመጽሐፍ ቅዱስ ጋር እንዳንጣላ እግዚአብሔር መንፈስ ቅዱስ አእምሯችን ይጠብቅልን። ወንጌል ማቴዎስ ከማርቆስ፣ ማርቆስ ከሉቃስ፣ ሉቃስ ከዮሐንስ ጋር የተሰናሰለ ምን አላቸው? ትምህርታዊ አስተንትኖታዊ መገለጫ አላቸው። የሉቃስ ወንጌል ሐሳብ በማቴዎስ 9 ላይ ተመዘገበ እንደሆነ እንድትረዱ እንደ መነሻ ይሄን ሐሳብ እንገልጠዋለን ማለት ነው። ታዲያ እነዚህ በሐሰት ፕሮፓጋንዳ ትምህርታቸው የሚታወቁ ሳይላኩ ተልከናል፣ ራእይ ሳይገለጥላቸው ተገልጦልናል፣ ሳይማሩ ተምረናል አውቀናል ብለው ራሳቸውን በእውቀት ማማ ላይ ቁጭ አደረጉና አለማወቃቸውን ያላወቁ አካላት ናቸው ወደ ጌታ ደቀ መዛሙርት ዘንድ መጥተው በጥያቄ ያስጨነቋቸው። እነዚህ አካላት አንድ መታወቂያ ምልክት አላቸው። አንደኛ ቀሚሳቸውን ያስረዝማሉ፣ እጅጌዎቻቸውን ያሰፋሉ፣ አንገታቸው ላይ አስርቱ ትእዛዛትን አንጠልጥለው በትልልቅ ገበያዎች መካከል እየተንቀሳቀሱ ለተርእዮ ለውዳሴ ከንቱ አባ አባ ተብለው ለመጠራት ይፈልጋሉ። የከበሬታ ወንበር አዘጋጁልን ይላሉ። ክብር ግን ከነሱ ላይ የራቀባቸው ሰዎች ናቸው። እነዚህ አካላት ተመልከቱ፣ በዚህ አይነት ሁኔታቸው የሚታወቁና በአይሁድ ማህበረሰብ ዘንድ በጣም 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 ጸያፍ የሆነ ተግባር በመተግበር ይታወቃሉ። ሁለተኛው በጌታችን በኢየሱስ ክርስቶስ የማዳን አገልግሎት ላይ እንቅፋት በማስቀመጥ ወይ እነሱ አይገቡ ወይ ሌሎች ሰዎችን አያስገቡም፣ የጥፋት ድንጋዮች ሆነው በመቅረብ ይታወቃሉ። ከዚህ የተነሳ ጌታችን በማቴዎስ ወንጌል ምዕራፍ 23 ላይ ሲናገር እንዲህ አለ። ደቀ መዛሙርቱን ለእነዚያ እየጠቀሰ እናንተ ደቀ መዛሙርቴ ከዋልኩበት የምትውሉ ካደርኩበት የምታድሩ የእጆቼን ተአምራት የቃሌን ትምህርት የምታዳምጡ አንድ ነገር እንድትሰሙኝ እፈልጋለሁ። ከእንደነዚህ አይነት ሰዎች ተጠበቁና ተጠንቀቁ ይላቸዋል። እነዚህ ስታያቸው ጸሐፍት ፈሪሳውያን የተባሉ ስታያቸው ውጫቸው መንፈሳዊ ወይንም መንፈሳውያን መስለው ይታያሉ። አለባበሳቸው የብሉይ ኪዳን ሊቃነ ካህናትን ወክለው የተገኙ ነው። ጊዜያዊ ስርየተ ኃጢአትን ለማሰጠት የተሾሙ ነበረ። እነዚህ ግን ተልእኳቸውን የረሱ ናቸው። ምህዋራቸውን ስተዋል። ስጋ ስጋ ሸተዋል። መንፈሳዊነት ጎድሏቸዋል። ከእግዚአብሔር ክብር ርቀዋል። እነዚህ አካላት የወጭቱን ውጩን ያጸዳሉ፣ ውስጡን ግን በቆሻሻ እነሆ ይሞሉታል አለ። የትኛው ነው ለሰውነት ተውሳክ የሚሆነው? የወጭቱን የውጩን ማጽዳት ነው ውስጡን ማጽዳት ነው ብለን ብንጠየቅ እያንዳንዳችን ቤታችን ውሃ የምንጠጣበት ብርጭቆ የፈለገች ሰነፍ ጽዳት ሰራተኛ ብትሆን የመጀመሪያ ጽዳቷ ከውስጥ ነው እንጂ ከውጭ አይደለም። እነዚህ አካላት ግን ውጫዊ ማንነት ላይ የተደገፈ መታወቂያ ስላላቸው ወጭቱ ውስጡ ቆሽሿል፣ ወደ አፍ የሚገባው ውጩን ግን ያጸዳሉ አለ። ይሄ ብቻ አይደለም፣ ውጫቸው እንደምታዩት እንደተለሰነ መቃብር የሚያምር ነው። የተለሰነ መቃብር ቅድስት ሥላሴ ሄዳችሁ ማየት ነው። ለሀገር ውለታ የዋሉ ብዙ ዋጋ የከፈሉ ሐውልታቸው በእነዚያ አስከሬኖች ላይ ግዙፍ የሆኑ ሐውልቶች ተደርድረው ተከምሮ ታዩና አንዳንድ ሰዎች እንደውም ተሳስተው አቤት ይሄ መቃብር እንዴት አድርጎ ያምራል፣ እንደው መኖሪያ ቤት ቢሆን እንዴት ደስ ይላል ይላሉ። ሰው መመኘት የሌለበትን መቃብር ስፍራ ሄዶ ይመኛል። የመቃብሩን ውበት አይተው ይሄ መኖሪያ ቢሆን ብለው ይመኛሉ። ጠጋ ብለው ግን የዚያን መቃብር ታሪክ ቢያጠኑ መቃብር ውስጥ የተልከሰከሰ ታሪክ እንዳለ ይረሱታል። ያ መቃብር ውጭ ያምራል፣ ውስጡ ግን ብዙ አስጸያፊ፣ ለዓይን የሚከፋ ለአፍንጫ የሚከረፋ አስጸያፊ ነገር መቃብር ውስጥ አለ። ታዲያ እነዚህ አካላትም ስታያቸው ውጫቸው እንደተለሰነ መቃብር ያምራል፣ ውስጣቸው ግን አለ ምስጥ እንደበላው እንጨት ተበልቶ ያለቁ ናቸው። እግዚአብሔር ከዚህ ይጠብቀን። አሜን በሉ እስኪ። ውጫዊ ክርስትና በእግዚአብሔር ፊት በጣም አጸያፊ ነው። ውስጣዊ እምነት ውጫችሁ አዳፋ፣ ንግግራችሁ ጎልዳፋ ቢሆን ውስጣችሁ ንጹሕ ከሆነ በእግዚአብሔር ፊት የምትከበሩት እናንተ ናችሁ። ነቢዩ ዳዊት ምን አለ? ሰውነቴ ወይም አለ ነፍሴ በእግዚአብሔር አምና ከብራ ገና ትኖራለች አለ። ሰውነቴ አዳሪዋ ማደሪያዋ ነፍስ በማደሪያዋ አዳሪዋ ነፍስ በማደሪያዋ ስጋ ማደሪያ ስጋ በአዳሪዋ ነፍስ ትታወቃለች። ነፍሴ አለ ወይም ስጋዬ በእግዚአብሔር አምና ከብራ ገና ትኖራለች አለ። ዛሬ ሰው የሚከበረው በምንድን ነው? በልብሱ አይደለም። ልብስ የክብር መገለጫ ነው። በዓለም መስፈርት በዓለም መዋቅር ውስጥ የገቡ ሰዎች የትልቅነት ምልክታቸው ልብስ ነው። ፕሮቶኮላችሁን ካልጠበቃችሁ የማትገቡባቸው ሆቴሎች አሉ። ዛሬ ልብሳችሁ ጥሩ ስላልሆነ ጫማችሁ ስለተወላገደ የዚህን ሆቴል ክብር አትመጥኑም ተብላችሁ ልትስተናገዱ በር ላይ እንደቆማችሁ በጥበቃ ትባረራላችሁ። አለባበስ ዛሬ የትልቅነት መለኪያ ስለሆነ ይሄ ብቻ አይደለም። በዓለም የትልቅነት ክብር ምንድን ነው? 24 አይነት ቡፌ ምግብ አዘጋጅታችሁ ኑ ብሉ ኑ ጠጡ ስትባሉ የምግቡን አቀራረብና የምግቡን ጥፍጥና አይታችሁ የሰውየውንና የሴትየዋን ታሪክ ሳታውቁ ይሄ ቤት የትልቅ ሰው ቤት ነው፣ በምግብ አቀራረቡ ይታወቃል ትላላችሁ እንላለን። እውነት ወይስ ውሸት? እውነት ነው። ሶስተኛ የንግግር ችሎታ ያለው፣ እንደውም በሀገራችን አንድ የማይደገፍ አባባል አለ። አፍ ያለው ያግባሽ የሚባል አባባል። ምላስ ያለው ካገባሽ በምላሱ ያስተዳድረሻል። ዲግሪና ዲፕሎም ማስተርስና PhD ምን ጥቅም አለው? እሱ በምላሱ እንጀራ ጋግሮ ያብላሽ እንጂ አፍ ያለው ያግባሽ። አንደበተ ርቱዕ የሆነ ሰው ቢያገባሽ ምን ጥቅም አለው? ንግግርታም ንግግር የማይችል ሰው ፊት ሲቀርብ ነው ክብር የጎደለው እንዳያገባሽ አፍ ያለው ያግባሽ ተብሎ ለእህታችን ሞራል ይሰጣታል። ምላስ የትልቅነት መገለጫ ስለሆነ በዓለም መስፈርት ዛሬ እንደውም በቀበሌ፣ በጎጡ፣ በአካባቢያችን ስትሄዱ ወደ ቅድስት ሥላሴ ቤተክርስቲያን መጥታችሁ አንዳንድ ሰዎች ከእከሊት ምላስ እባክህ አምላኬ አድነኝ የምትሉበት ሰዓት የለም። ለምን? በምላሳቸው የሚፈሩ፣ በምላሳቸው ተከብረው ያሉ፣ በምላሳቸው እንጀራ ጋግረው የሚኖሩ፣ ከወረቀት ጋር ከትምህርት ጋር ግንኙነት የሌላቸው ብዙ ሰዎች አሉ። ለምን? በዓለም መዋቅር ውስጥ ስለገቡ። ዓለም ደግሞ ድንጋዩን ዳቦ ነው ብለህ የማሳመን አቅም ካለ የክብር ወንበር አስብልሃለሁ በሚለው ዲስኩራ የብዙዎችን ልብ ማርካለች። ዛሬ ብዙ ቦታዎች አዎ የሚገባው በማይገባው ቦታ ላይ ተቀምጦ ድሃን የሚበድለው፣ ፍርድ የሚያጓድለው ከዚህ መሪ የተነሳ ነው። ምላስ አንዱ የመከበሪያ ነው። ሌላው በዓለም መዋቅር የትልቅነት መገለጫና መታወቂያ ምንድን ነው ተብለን ስንጠየቅ ብዙዎቻችን የምንናገረው የምንመሰክረው እያንዳንዳችን አዎ ብዙ እውቀት ያወቀ ብዙ አዋቂ የሆነ በዓለም ክብር ሊኖረው ይችላል። ጥሩ ነው፣ ከነዚህ ከሌሎቹ የተሻለ ነው። ግን እነዚህ መስፈርቶች እንዳትከተሏቸው ነው። ትልቅ ለመባል ከፈለጋችሁ ነፍሳችሁ በእግዚአብሔር ከብራ ትገኝ። አሜን በሉ እስቲ። በእግዚአብሔር አምናችሁ ተገኙ። የትልቅነት መገለጫ ማንን አምኖ መገኘት ነው? በማን መደገፍ ነው? በእግዚአብሔር መደገፍ ነው። ስለዚህ ነፍሴ ወይም ሰውነቴ በእግዚአብሔር አምና ከብራ ገና ትኖራለች አለ የእግዚአብሔር ሰው ቅዱስ ዳዊት። ስለዚህ እነዚህ አካላት ውጫቸውና ውስጣቸው ያልተጣጣመላቸው ናቸው። ቃል ቀን ጠብቀው ጉባኤ መካከል እየገቡ ቃላት ይሰነጥቃሉ። ታዲያ ማቴዎስ ወንጌል ላይ ስታነቡ ከዕለታት በአንደኛው ቀን ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን አገልግሎቱን እየፈጸመ ሳለ በአንድ ሰው አጠገብ በክብር አለፈ ይላል። እስቲ በእኛ መካከል በክብር ይለፍልን የኛ ጌታ። አሜን በሉ እንጂ። በክብር ይለፍላችሁ። በክብር አለፈ። ያ ሰው ማን ነው? በማህበረሰቡ የተጠላ፣ ስፍራ ያልተሰጠው፣ ብዙዎች የገፉት፣ ብዙዎች የጠሉት። በምን ምክንያት? ቀራጭ ተብሎ ስለተጠራ፣ በከተማ መግቢያ በር ላይ ቁጭ ብሎ የመንግስትን ግብር የሚሰበስብ፣ በሰዓቱ ድሃ የሚያስለቅስ፣ ጉቦ የሚቀበል፣ በቀራጭነቱ እድር እንዳይኖረው፣ ዕቁብ እንዳይገባ፣ ለቅሶ እንዳይሳተፍ፣ በደስታ ሰዓት ላይ ሰርግ ላይ እንዳይገኝ ማህበረሰቡ ያገለለው፣ ለብቻው በበረሃ ላይ እንዳለ ሰው፣ ሰው መካከል ሆኖ በረሃ ላይ እንዳለ ሰው የሚቆዝም ምስኪን ሰው ነበረ። ያ ሰው ማን ነው? ማቴዎስ ይባላል። ወገኖቼ፣ ጌታችን ኢየሱስ ክርስቶስ በፈረሰው ግድግዳ በኩል ሙሉ ሆኖ የሚቆመው ምንም ነገር ባጣችሁ፣ መደገፊያ በተቸገራችሁ ሰዓት፣ ትላንትና የታመናችሁባቸው፣ የተደገፋችኋቸው፣ ነገ ከነገ ወዲያ ይጦሩኛል ብላችሁ ሁለንተናችሁን በእነሱ ላይ የጣላችሁ ሰዓት ላይ እግዚአብሔር ለእናንተም በፈረሰው ግድግዳችሁ በኩል ሙሉ ሆኖ አይቆምም። መታመኛችሁ ስታጡ፣ ሁሉ ነገር ዙሪያ ገባ በገደል ሲከለልባችሁ፣ ጨለማ ሲውጣችሁ ከእናት ልጅ በላይ የእኛ ጌታ ውድ ነው። በፈረሰው አጠገብ ይቆማል። ወገኖቼ፣ ስጋ በለበሰ አካል ላይ እንዳትደገፉ። ይሄ ሰው በብዙ ነገር የተጎዳ ነው። በጣም በጣም accountant ነው። የሂሳብ ችሎታ አለው። በጣም በጣም ደግሞ እከተማ መግቢያ በር ላይ ቁጭ ብሎ ግዴታውን የሚወጣ ቀረጥ ወይም ግብር ሰብሳቢ ነው። ታዲያ ጌታችን ይሄን ሰው ዓላማ አድርጎ በእሱ አጠገብ አለፈ ይላል። ወደ እኛስ የመጣው እንዲሁ በወፍ በረር ይመስላችኋል? የኛ ጌታ ወደ እኛ የመጣው እንዲሁ እንደ እንግዳ ደራሽ ይመስላችኋል? እንደ ጎርፍ ፈሳሽ ይመስላችኋል? እንደ ወፍ ዘራሽ አልመጣም። ክብር ለቃሉ ይሁን። በዓላማ ነው ወደኛ ዘንድ የመጣው። በሉ እስቲ፣ በምን የመጣው? በዓላማ ነው። በዓላማ ፈጥሮናል። በዓላማ ያኖረናል። በዓላማ ወደ እቅፉ ደግሞ ይጠቀልለናል። እመኑ የእግዚአብሔር ልጆች፣ በዓላማ በማቴዎስ አጠገብ በክብር አለፈ። ወዲያው ማቴዎስ አፍንጫው፣ ሰውነቱ ሁሉ በክርስቶስ መዓዛ ተሞላ ይላል። እስቲ የእኛንም መዓዛ ይቀይርልን። ወዲያው ወደ መምህሩ ጠጋ አለና መምህር ሆይ፣ አቤት፣ እባክህ ፈቃደኛ ከሆንክ ወደ ቤቴ ግባና ምሳ ልጋብዝህ አለው። እናንተ ዛሬ ግብዣችሁ ምን ይሆን? ለዚህ ለክብር አምላክ በደጃፋችሁ ላይ ቆሞ ደጅ እያንኳኳ ገብረ ማርያም አስካለ ማርያም እያለ ለዘመናት ደጃችሁን ለሚያንኳኳ ጌታ ምን ያክል ደስተኞች ሆነን በር ከፍተን የፍቅር ማዕድ አጋፒያችንን አዘጋጅተን ይሆን? እግዚአብሔር ከኛ የሚፈልገው የሚበላና የሚጠጣ ድግሱን አይደለም። ማንነታችሁን ለእሱ እንድትሰጡት ይፈልጋል። ምግቡ እሱ ነው። ልባችሁን እንድትሰጡት ይፈልጋል። የሚደሰተው በዚህ ነው። ማቴዎስ ግን ለጊዜው ምን አደረገ? እባክህ ናና በቤቴ ገብተህ ቤቴንም ባርክልኝ፣ ብላ ጠጣ፣ ደስ ይበለኝ፣ እኔ ሰው የናፈቀኝ ሰው ነኝ አለ። እዚህ ጉባኤ መካከል በብዙ ነገራችሁ ነገር ተጎሎባችሁ ትላንትና ያበደራችሁ ዛሬ ተበዳሪ ናችሁ። ትላንትና ያጎረሳችሁ ዛሬ የተነከሳችሁ፣ ትላንትና ቀዳችሁ በማልበስ ቆርሳችሁ በማጉረስ መንደሩ የሚያውቃችሁ ነገር ዓለማችሁ ታጥፎባችሁ ዙሪያው ገባ ሁሉ ጨልሞባችሁ ግራ የተጋባችሁ ካላችሁ ይሄን የክብር ጌታ ወደ ሕይወታችሁ ጋብዙት። እሱ ታሪካችሁን ይቀይራል። ይችላል አይችልም? ተናገሩ እስቲ። ይችላል። እባክህ ወደ ቤቴ ግባ አለው። ጌታችንም ልቡን አየና በዓላማ በእሱ አጠገብ ስላለፈ ናሺ እንደፈቀድከው ይሁንልህ አለው።